ከሁለተኛ ጴጥሮስ ምዕራፍ 1 አንብበን ወደ ትምህርቱ እንገባለን። በዛው ጌታን እናመሰግናለን። ይሄ የምህረት ቀን ነው። ጌታ አምላክ የተመሰገነ ይሁን። የምህረት ቀን ነው። ምዕራፍ 1ን ስለምንጨርሰው ዛሬ ከቁጥር 1 ጀምሮ በእርጋታ አነባለሁ። አብረን እንከታተላለን ማለት ነው። ሁለተኛ ጴጥሮስ መልእክት ምዕራፍ 1። የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነት ላገኙ፣ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮቱ ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን። ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርንም በመምሰል የወንድማማችን መዋደድ፣ በወንድማማችን መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ሥራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና። እነዚህ ነገሮች የሌሉት እውር ነውና በቅርብም ያለውን ብቻ ያያል፣ የቀደመውንም ኃጢአቱን መንጻት ረስቷል። ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህን ብታደርጉ ከቶ አትሰናከሉምና። እንዲሁ ወደ ዘላለሙ ወደ ጌታችንና መድኃኒታችን ወደ ኢየሱስ ክርስቶስ መንግሥት መግባት በሙላት ይሰጣችኋልና። ስለዚህ እነዚህን ነገሮች ምንም ብታውቁ፣ በእናንተ ዘንድ ባለ እውነት ምንም ብትጸኑ፣ ስለ እነዚህ ዘወትር እንዳሳስባችሁ ቸል አልልም። ሁልጊዜም በዚህ ማደሪያ ሳለሁ በማሳሰቤ ላነቃችሁ የሚገባኝ ይመስለኛል። ጌታችን ኢየሱስ ክርስቶስ እንዳመለከተኝ ከዚህ ማደሪያዬ መለየቴ ፈጥኖ እንዲሆን አውቃለሁና። ከመውጣቴም በኋላ እነዚህን ነገሮች እንድታስቡ በየጊዜው ትችሉ ዘንድ እተጋለሁ። የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችንን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርንና ምስጋናን ተቀብሏልና። እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህንን ድምፅ ከሰማይ ሲወርድ ሰማን። ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን። ምድርም እስኪጠባ ድረስ፣ የንጋትም ኮከብ በልባችሁ እስኪወጣ ድረስ፣ ሰው በጨለማ ስፍራ የሚያበራን መብራት እንደሚጠነቀቅ ይህን ቃል እየጠነቀቃችሁ መልካም ታደርጋላችሁ። ይህን በመጀመሪያ እወቁ፣ በመጽሐፍ ያለው ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ። እንጸልይ። እግዚአብሔር ቅዱስ፣ እግዚአብሔር ሕያው፣ እግዚአብሔር ታላቅ፣ እግዚአብሔር ገናና፣ እግዚአብሔር ሁሉን ቻይ፣ እግዚአብሔር ሁሉን አዋቂ፣ እግዚአብሔር መሐሪ፣ እግዚአብሔር ይቅር ባይ፣ እግዚአብሔር ሩህሩህ፣ አቤቱ አምላካችን ሆይ ለዘላለም እስከ ዘላለም ክብርና ምስጋና ላንተ ይሁን። ስምህ እጅግ ታላቅ ነው። አቤቱ የሥራህ ታላቅነት እግዚአብሔር ሆይ ብዙ ነው፣ ተመስገን። ልዑል እግዚአብሔር ሆይ ወደዚህ ስፍራ እንድንመጣ እስትንፋስ በውስጣችን የጠበክልን፣ አቅም የሰጠህን፣ የልብ ፈቃድ እንኳ እንዲኖረን የረዳህን አንተ እግዚአብሔር ነህ። በዚህ ስፍራ ማሰናከያዎችን አንስተህ ጌታ ሆይ በዚህ ስፍራ እንድንሆን የረዳህን አንተ ነህ፣ ተመስገን። ይኸው በአደባባዮች በሕዝብ መካከል ስምህ በሚጠራበት ምስጋና በሚታወጅበት ጉባኤ ቆመን አንተን እናመሰግናለን፣ አምላካችንን እንባርካለን። በዝማሬ እግዚአብሔር ሆይ በጸሎት ጌታ አምላክ እግዚአብሔር ስጦታችንን በማቅረብ እንድናመልክህ ጸጋን የሰጠህን አምላክ፣ አሁን ደግሞ ጌታ ሆይ ቃልህን ለመማር ከእግሮችህ ስር ስንቀመጥ እግዚአብሔር ሆይ ይሄ አምልኳችን ሆኖ እንዲቀርብልን እንጸልያለን። ስለዚህ እግዚአብሔር ሆይ አንተን ለማምለክ ቃልህን ለመስማት በእግርህ ስር እንቀመጣለንና ቅን ልብ ስጠን። ቅን ጌታ ሆይ መንፈስ ይሁንልን። ጌታ ሆይ ቃልህን ለመታዘዝ የሚቀበል እምነት ያለበት ልቦና በውስጣችን አድርግልን። አቤቱ ጌታ ሆይ እነሆ ይህም አምልኳችን ነውና ለማምለክ የምንችልበትን ጸጋ ስጠን።
የዘላለም አምላክ እግዚአብሔር ሆይ፣ የምንሰማው ለእምነት ይሁነን፣ ለመታዘዝ ይሁነን፣ ለፈውስ ይሁነን። በቀደሙት ወራት ጌታ ሆይ ቃልህን በሰሙት ላይ የእግዚአብሔር ደስታ እንደፈሰሰባቸው፣ መንፈስህ እንደወረደባቸው፣ እግዚአብሔር ሆይ አንተ በእግዚአብሔር ቃል እንደተገለጥክላቸው፣ እግዚአብሔር ሆይ ዛሬ የምንሰማው ቃል ለእኛም አንተን የምናውቅበት ይሁንልን። ጌታ ሆይ ወደ ንስሐ ወደ እምነት የሚያደርሰን እንዲሆን እጸልያለሁ። ኑሯችን፣ ሕይወታችን፣ ቤታችን፣ ማንነታችን ሁሉ የሚፈወስበት የጌታ ሆይ የመድኃኒት ቃል እንዲሆንልን እንጸልያለን። ጌታ አምላክ እግዚአብሔር ሆይ ይህ ጉባኤ ያንተ ነው፣ ይህ ጊዜ ያንተ ነው፣ ይህ ስፍራ ያንተ ነው። ጌታ ሆይ ሁሉ ያንተ ነው። አቤቱ ፈቃድህ በዚህ ስፍራ እንዲከናወን በኢየሱስ ክርስቶስ ስም እንጸልያለን። ጌታ አምላክ ሆይ ለዘላለም እስከ ዘላለም ተባረክ። ልትፈራ የሚገባህ አምላክ አንተ ነህ። ጌታ እግዚአብሔር ሆይ ፍጥረት ሁሉ በፊትህ ረአድ ሊይዘው የሚገባ የተቀደስክ ፍጹም እግዚአብሔር አንተ ብቻ ነህ። ጌታ አምላክ እግዚአብሔር ሆይ አንተ ስላቀረብከው ብቻ ሥጋ የለበሰ ወደፊትህ ይቀርባል እንጂ በፊትህ የሚቆም ማንም ባልተገኘ ነበር። ጌታ ሆይ አቅርበህናልና ጸጋህን ስጠን። ዓይኖቻችንን ክፈትልን፣ ጆሮዎቻችንን ክፈትልን፣ ልባችንን የሚያስተውል አድርግልን። ለዘላለም እስከ ዘላለም ስምህ ይባረክ። በኢየሱስ ክርስቶስ ሕያው ስም አሜን። ጌታ ይባርካችሁ። ሐዋርያው ጴጥሮስ ይህንን ሁለተኛውን መልእክቱን በላከበት ጊዜ ምዕራፍ 1 ላይ ከምዕራፍ 2፣ 3 ለየት ያለ ነገር ነው የሚያስቀምጠው። ምዕራፍ 1 ላይ እግዚአብሔርን መምሰልና እውነተኛ መንፈሳዊነት ምን እንደሆነ ያብራራል። እግዚአብሔር እንዴት ያለ መዳን እንደሰጠን ይገልጥና በዚህ መዳን ውስጥ ደግሞ ዕለት በዕለት በእግዚአብሔር ውስጥ የምንኖረው ኑሮ የተቀደሰ ኑሮ፣ እግዚአብሔርን የሚመስል ኑሮ፣ እውነተኛ መንፈሳዊ ሕይወት የምንለማመድበት ኑሮ እንዲሆንልን የመለኮቱ ኃይል የሚያስፈልገንን ሁሉ እንደሰጠን የምስራቹን ይነግረናል። እንደዚህ የምስራቹን ከነገረው በኋላ እናንተ ይሄን ያህል ነገር በጎ ነገር ስለተደረገላችሁ እንግዲህ ጨምሩ፣ በእምነታችሁ ላይ በጎነትን ጨምሩ፣ በበጎነት ላይ እውቀትን ጨምሩ፣ ራስን መግዛት ጨምሩ፣ በዚያ ላይ እግዚአብሔር መምሰል ጨምሩ፣ በዚያ ላይ እምነትን እግዚአብሔርን በመምሰል ላይ እንደሚጨምሩት የወንድማማች መዋደድ፣ በወንድማማች መዋደድ ላይ ፍቅርን ጨምሩ እያለ የሚጨመሩ ነገሮችን በእምነት ላይ የሚጨመሩ ሰባት ነገሮችን ይነግራቸዋል። እንደዚህ አድርጎ በቃ እንደዚህ ብትሆኑ እየጨመራችሁ እየጨመራችሁ ብትሄዱ ፍሬ ቢስ አትሆኑ፣ ስራ ፈት አትሆኑ፣ የምትሰናከሉ አትሆኑ፣ ወደ እግዚአብሔር መንግስት በሙላት የምትገቡ ትሆናላችሁ ብሎ ሲናገርና በመካከል አዳምጡኝ፣ ወደ እኔ እዩ እንደሚል ሰባኪ አይነት ነገር ነው እዚህ ጋር pause የሚያደርገው። አሁን ብዙ ጊዜ የሚያስተምሩ ሰዎች ወደ እኔ ተመልከቱ ካሉን በደንብ ቀና ብለን አይተን ሙሉ ልቦናችንን እንደምንሰጣቸው ጴጥሮስም ሙሉ ልቦናቸውን እንዲሰጡት ለሚጽፍላቸው ሰዎች ወዲያው አንድ ማሳሰቢያ ይነግራቸዋል። እንደዚህ ነው የሚላቸው። ቁጥር 12ን እዩት። ስለዚህ እነዚህን ነገሮች ምንም ብታውቁ በእናንተም ዘንድ ባለ እውነት ምንም ብትጸኑ ስለ እነዚህ ዘወትር እንዳሳስባችሁ ቸል አልልም። በደንብ እዩኝ፣ በደንብ አስተውሉኝ፣ በደንብ አድምጡኝ። እናንተ ስለዚህ ነገር ምንም ብታውቁ፣ ያውቃሉ፣ ሰዎቹ ያውቃሉ የክርስቶስን ማዳን፣ እግዚአብሔር ለሰው ያደረገውን ቸርነት፣ የመለኮቱ ኃይል ለእነሱ የሰጠውን ጸጋ ያውቃሉ። ምንም እነዚህን ብታውቁ፣ በእምነታቸው ላይ መጨመር እንደሚገባቸው ቢያውቁም፣ የመለኮቱ ባህሪ እግዚአብሔርን እየመሰሉ እንዲኖሩ የሚያስችላቸው መሆኑን ከሕያው መንፈሱና ከሕያው ቃሉ ያወቁ ቢሆኑም፣ የተረዱ ቢሆኑም፣ እንደውም ጨምሮ ምን ይላል? በእናንተ ዘንድ ባለ እውነት ምንም የጸናችሁ ብትሆኑ፣ ማለት ከኛ ሰምታችሁ የተቀበላችሁ ትምህርት፣ ከእግዚአብሔር ቃል ያገኛችሁት ተግሳጽ፣ ምክር፣ መገለጥ፣ እነዚህ ሁሉ ነገሮችን ተቀብላችሁ ተደላድላችሁ በእምነታችሁ የቆማችሁ የማትናወጡ የጸናችሁ አማኞች ብትሆኑ፣ ምንም ብታውቁ፣ ምንም የጸናችሁ ብትሆኑ፣ እኔ እደጋግማለሁና አትሰልቹኝ ነው የሚላቸው። ምንጊዜም ስለ እነዚህ ነገር ዘወትር እንዳሳስባችሁ ችላ አልልም፣ እደጋግማለሁ እና አትሰልቹኝ። መጽሐፍ ቅዱስን በደንብ ካየነው ይደጋግማል። አንቺ ደግሞ ትደጋግሚያለሽ። አንተ ደግሞ አንድ ነገር ከያዝክ ትደጋግማለህ። የማይሰራው ጥሩ የማይሆነው በባልና ሚስት ጭቅጭቅ መካከል ነው እንጂ የመጽሐፍ ቅዱስ እውነት ስንማር፣ የመጽሐፍ ቅዱስ እውነት ከሆነ የምንነጋገረው አንዱ መማሪያ መንገድ መደጋገም።
መደጋገም። የቤተ ክርስቲያን ውስጥ በእግዚአብሔር ቃል የሚያገለግሉን አገልጋዮች ይደጋግማሉ ይሉናል ብለው ሌላ ነገር መፈብረክ የለባቸው። ሌላ ነገር ሰው የሚቀበለውን ነገር ለማምጣት መጎርጎር የለባቸው። እኛም እንደዚህ ውለዱ ማለት የለብንም። ከጌታ የተቀበሉትና የተማሩትን ያንን የእግዚአብሔርን እውነት ደግመው ደግመው እስኪሰርጽ ድረስ፣ በልቦናችን እስኪያድር ድረስ፣ በውስጣችን የእግዚአብሔርን ነገር እስኪፈጥር ድረስ፣ የልጁን የኢየሱስ ክርስቶስን መልክ እስኪያበጅ ድረስ ያንን ኃይል ደግመው ደግመው ሊነግሩን ይገባል። ጴጥሮስ የሚለው ምንም ብታውቁ፣ ምንም የጸናችሁ ብትሆኑ፣ እኔ በእነዚህ ነገሮች እንዳሳስባችሁ ችላ አልልም። አትሰልቹኝ፣ እደጋግማለሁ። ደጋግም በሉኝ እስቲ። License አውጥቻለሁ ማለት ነው። ቁጥር 13 ላይ ምንድን ነው የሚለው? ሁልጊዜ እዩት፣ ሁልጊዜ በዚህ ማደሪያ፣ በሰውነቱ ውስጥ ማለት ነው፣ ሳለሁ በማሳሰቤ ላነቃችሁ የሚገባኝ ይመስለኛል። ሌላ ደግሞ ይላል፣ ሌላው ነገር ምንድን ነው? መደጋገም አንድ መማሪያ መንገድ ነው ካለ በኋላ ደግሞ ይላል፣ እንደውም ሌላ ምክንያቴም ደግሞ ምንድን ነው? የሚገባ ነገር ነው። እኔ በዚህ ሰውነት እስካለሁ፣ በዚህ አካል እስካለሁ፣ በዚህ ማደሪያ፣ በዚህ ድንኳን፣ ትልቅ ትምህርት ነው እሱ። እግዚአብሔር ይርዳን። ይህን ሰውነታችንን የሚነቀል የሚተከል ጊዜያዊ ነገር እንደሆነ እንድናውቀው ጌታ ይርዳን። ይሄንን በዚህ ጊዜያዊ ማደሪያ ውስጥ እስካለሁ ድረስ እኔ የሚገባኝ ነገር እናንተን በዚህ ነገር ማሳሰብ ነው፣ ማንቃት ነው። እንደዚህ ማለት ነው። አልለውም እንጂ ብላችሁ ኖሮ ጎናችሁን ያለን ሰው እንደዚህ እንደምትሉት ማለት ነው። እንደዚህ እንደምትሉት ጴጥሮስ የሚለው እንደዚህ በቃ አንድ ሁል ጊዜ ላነቃችሁ ይገባ። ለምን መሰላችሁ? በመንፈሳዊ ነገር እንቅልፍ ሲነቁ ነው የሚያታግለው እንጂ ለመተኛት በጣም ቀላል በመንፈሳዊ ነገር። ምክንያቱም እንዴ ጌታ በዛ የጭንቅ ሰዓቱ ለነ ጴጥሮስ ጥቂት ተኙ፣ ጥቂት ጸልዩ ቢላቸው እሱ ጸልዮ እስኪመጣ ድረስ እነሱ ተኝተዋል እኮ። እንደገና መጥቶ ቀስቅሷቸው ሄዶ አጣጥሮ ጸልዮ ቢመጣ መልሰው ተኝተዋል። መተኛት ቀላል ነገር ነው በመንፈሳዊ ነገር። እና ጴጥሮስ የሚለው ምንድን ነው? ስለዚህ ነው እኔ የሚገባ ነገር ነው፣ መቀስቀስ የሚገባ ነገር ነው፣ መቀስቀስ የሚገባ ነገር ነው። ልተኛበት እባክህ ብትለኝም መቀስቀሴ አይቀርም፣ የሚገባ ነገር ነው። ምክንያቱም ጊዜም የለኝም ይላል። እንደውም ጊዜም የለኝም። ቁጥር 14ን እዩት እስቲ። ቁጥር 14ን፣ ጌታችን ኢየሱስ ክርስቶስ እንዳመለከተኝ ከዚህ ማደሪያዬ መለየቴ ፈጥኖ እንዲሆን አውቃለሁ። ጌታ ነግሮኛል። ጌታ ነግሮኛል። ከዚህ ሰውነት፣ ከዚህ አካል፣ ከዚህ ድንኳን መለየቴ፣ መውጣቴ፣ depart ማድረጌ ፈጥኖ እንዲሆን አውቃለሁ፣ ቶሎ እንዲሆን አውቃለሁ። እና ጠዋት ሳስብ አሁን እኔ እንደው እንደዚህ ከዚህ አካል የምወጣበት የምሄድበት በ2000 ቀኑ ዓመተ ምህረቱን አልነግራችሁም፣ በዛ ጊዜ መሆኑ June ወር ላይ ምናምን መሆኑን ባቅ እኔ እና ዝም አላችሁኝ። እሺ እናንተ ብታውቁ፣ okay፣ ወደ እናንተ ልመልሰው። እናንተ ብታውቁ አሁን በቃ የምትሄድበትን ቀን ብታውቀው፣ የምትሄጅበትን ቀን፣ የምትወጭበትን ቀን ብታውቂው ኑሮ ምን ይመስላል? ያው ነው እንዴ፣ ይቀየራል። የሆነ የሚቀየር ነገር አለ። እና ጴጥሮስ የሚለው ጌታ ነግሮኛል፣ መቼ እንደምወጣ አውቃለሁ፣ እንደምሄድ ፈጥኖ እንደሚሄድ ነግሮኛል፣ ቶሎ እንደሚሆን ነግሮኛልና እኔ ጊዜ የለኝም። በዚህ ባለቀ ሰዓት የማደርገው አንድ ነገር እናንተን ማቀስቀስ ነው፣ እናንተን ማሳሰብ። ይሄን ነገር አስቡ፣ ችላ እንዳትሉ፣ ዘወትር እነዚህን ነገሮች እንድታስቡ በተረፈችኝ ጊዜ ድብን አድርጌ ቀሰቅሳችኋለሁ ነው የሚለው። እንደውም ቁጥር 15ን ደግሞ ይዩት። ቁጥር 15 እንደሚለው ጴጥሮስ ቅድም እንዲህ እንዲህ ብሎ የሚናገረው ማለት ነው። አዳምጡኝ ብሎ የሚለው ቁጥር 15፣ ከመውጣቴም በኋላ፣ ከሄድኩ በኋላ እነዚህን ነገሮች እንድታስቡ በየጊዜው ትችሉ ዘንድ አሁን እተጋለሁ። አሁን የምተጋው በኋላ ከሄድኩ በኋላም ጭምር የምታስቡት ይህ እሱ በነበረ ጊዜ ብላችሁ ስለ እኔ መታሰቢያ እንድታወሩ አይደለም። እንደውም ሰው እኮ ከሸኘነው በኋላ ቀን እየገፋ ሲሄድ እውነቱን እንነጋገር ይረሳል። ጴጥሮስ የሚለው እኔን መርሳት ይቻላል፣ ግን እኔ ከሄድኩ በኋላ እኔን ብትረሱ እነዚህን ነገሮች ግን እንዳትረሱ ይላቸዋል። እኔን ብትረሱ እነዚህን ነገሮች ግን እንዳትረሱ አሁን እተጋለሁ። እንዴ የሚለው ምንድን ነው? ምንም ብታውቁ እነዚህን ማስታወሴ አይቀርም። ደግሞ እኔም ጊዜ አጭር ስለሆነ ቶሎ ስለምሄድ ማስታወሴ አይቀርም። መጎትጎቴ የሚገባ ነገር ነው። ከተለየኋችሁም በኋላ፣ ከሄድኩ በኋላ እንኳ እንድታስቡት የምፈልገው ነገር እነዚህን ነገሮች እንድታስታውሱ እተጋለሁ፣ ቅድም እነሱን ትጉ ጨምሩ እንዳላቸው፣ አሁን ደግሞ እሱ እኔ የምተጋው በተረፈኝ ጊዜ እናንተን ማሳሰብ፣ ምን እነዚህን ነገሮች ማሰብ፣ ማስታወስ፣ ማሰላሰል እንዳታቆሙ፣ እነዚህን ነገሮች እንዳትሉ እጎተጉታለሁ። ዋና ነገር፣ በጣም ኃይለኛ ነገር፣ በጣም ብርቱ ነገር ነው። ምንድን ነው በየጊዜው ታስቡ ዘንድ፣ እኔ ከሄድኩ በኋላ በየጊዜው ታስቡ ዘንድ የሚላቸው ነገር አንድ ነገር አለ ማለት ነው። ምንድን ነው? ቀጥሎ ያለው የምንመለከተው ክፍል የእግዚአብሔርን ቃል አስቡ ነው የሚላቸው። የነገርናችሁን ያስታወቅናችሁን እኛ ይላል፣ እንደውም እኛ የነገርናችሁን እኛ ያስታወቅናችሁን ነገር ማስታወስ እንድትችሉ፣ ከሄድኩ በኋላ ማሰብ እንድትችሉ፣ ቃሉን እንድታስቡ ብሎ ስለ ቃሉ ነው የሚነግራቸው። ቃሉ ደግመን ደጋግመን ለማስታወስ ቁርጥ ውሳኔ ካላረግን በስተቀር፣ ቁርጥ ጥረት ካላረግን በስተቀር ወገኖች ሆይ፣ ቃሉን የሚያስረሱ በጣም ብዙ ነገሮች አሉ። ይኸው ዳዊት የሚያደርገውን ነገር እኔ መዝሙር 119 ጋር ሂዱ እስቲ። ዳዊት የሚለውን እንስማው። መዝሙር 119 ስለ እግዚአብሔር ቃል የተነገረ መዝሙር ነው። እዛ ላይ ጥሩ ነገር እናገኛለን። መዝሙር 119 ቁጥር 16፣ መዝሙር 119 ቁጥር 16፣ በቅንፍ 119 ቁጥር 16፣ በትእዛዝህ ደስ ይለኛል፣ ቃልህንም ጨርሱት አልረሳም። 30 ጋር ሂዱ። የእውነትህን መንገድ መረጥሁ፣ ፍርድህንም አልረሳም። 61 ጋር ሂዱ። የኃጥአን ገመዶች ተተበተቡብኝ፣ ሕግህን ግን አልረሳውም። 83ን እዩት። በጢስ እንዳለ አቁማዳ ሆኛለሁና ስርዓትህን ግን አልረሳውም። 93ን እዩት። በእርሱ ሕያው አድርገኸኛልና ፍርድህን፣ ስርዓትህን፣ ትምህርትህን ለዘላለም አልረሳም። 97 አቤቱ ሕግህን እንደምን እጅግ ወደድሁ፣ ቀኑ ሁሉ እርሱ ምኔ ነው? ትዝታዬ ነው። 99ን እዛው ጋር እዩት። ምስክርህ ትዝታዬ ነውና። 109 ጋር እንሂድ። ነፍሴ ሁል ጊዜ በእጅህ ውስጥ ናት፣ ሕግህን ግን አልረሳሁም። 141፣ 141 እኔ ታናሽና የተናቅኩ ነኝ፣ ትእዛዝህን ግን አልረሳሁም ይላል። በጣም ኃይለኛ ነገር ነው። ውድ ነገር ስለሆነ ዳዊት በሕይወት ውስጥ አልረሳም፣ ያስተማርከኝን፣ የነገርከኝን፣ ስርዓትህን፣ ፍርድህን፣ ምክርህን፣ ተግሳጽህን፣ ቃልህን ያስተማርከኝን አልረሳሁም ይላል። ኃጢአተኞች ቢከቡት፣ እኔ ታናሽ ነኝ ቢል፣ በብዙ ነገር ውስጥ ቢያልፍ፣ ደጋግሞ ደጋግሞ የሚለው አልረሳሁም፣ ቃልህን አልረሳሁም ይላል። ወገኖች፣ በጣም ትልቅ ነገር፣ ዋና ነገር ስለሆነ ዛሬ ስለዚህ ነገር ጥቂት እንነጋገራለን። ሰውየው ካጫት ልጅ ጋር ሲነጋገሩ ይነጋገራሉ። እነዚህ ሊጋቡ ያሰቡ ልጆች ይነጋገራሉ። መነጋገር ያስፈልጋል። እና ሲነጋገሩ እኔ የማልወደው ነገር እንደው በዛው መጣው ብለህ እልም ብለህ የምትጠፋው ነገር አልወድም፣ ይሄ ጥሩ አይደለም በእኔ ዘንድ ብለዋለች። እና በኋላ ተጋብተው ሃኒሙን ሄደው ከጨረሱ በኋላ፣ ከተመለሱ በኋላ አንድ ቀን ማዘር ጋ ሄደ፣ ረስቶት ሳይናገር እዛ ሄዶ ጨርሶ አመሻሽቶ ሲመጣ እሷ ምግብ ሰርታ በደንብ አሙቃ የምትጠብቀው እና የት ጠፍተህ ነው አለችው። ይቅርታ ይቅርታ ረሳው ሳልነግርሽ ማዘር ጋ ሄጄ አለ። ያው የደረሰበት ነገር የተዘጋጀለትን ራት ደፋችው። ሰው የሰው ሕግ ቢጥስ፣ የሰው ቃል፣ የሰው ትእዛዝ ልብ አድርግ የተባለውን ቢረሳ የሚያመልጠው ምናልባት አንድ ራት ይሆናል። ለሁል ጊዜ አትከለክለውም መቼስ። ጴጥሮስ ግን የሚለው ምንድን ነው? እኔ ዋና ስራዬ በቀረኝ ዕድሜ መስራት የምፈልገው እነዚህን ቃሉን፣ ትምህርቱን፣ ተግሳጹን፣ ምክሩን፣ እነዚህን ነገሮች እንድታስታውሱ፣ ከሄድኩ በኋላ እንኳን ቢሆን የምታስታውሱት ነገር እንዲሆን እኔ እተጋለሁ። ለምን? ምክንያቱስ? ሶስት ነገሮች ነው የምናየው። ቁጥር 16፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 16 እስከ 18 ድረስ እናንብብ። የመጀመሪያውን ምክንያት እናገኛለን። ቃሉን ማሰብ ያለብን ምክንያት የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችንን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። ምን አስታወቅናችሁ ነው የሚለው? የጌታችንን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ፣ ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋናን ተቀብሏልና እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን።
ቃሉን ማስታወስ ያለብን፣ ማሰብ ማሰላሰል ያለብን ምክንያት ጴጥሮስ የሚለው ምንድን ነው? የቃሉ content ኡ፣ የቃሉ ጭብጥ፣ የትምህርቱ የስብከቱ ጭብጥ ስለ ጌታችን ስለ ኢየሱስ ክርስቶስ ኃይልና መምጣት፣ ዳግም መምጣት ነው። መቼም ስብከቱን ይሄን ያርግልን ወገኖች፣ ይሄን ያርግልን። በጣም ብዙ ነገር የምንሰማበት ዘመን ስለሆነ የምንሰማው ነገር ፍሬ ነገሩን ስለ ኢየሱስ ክርስቶስ ያርግልን። ሕይወት የሚገኝበት ቃል የሚሆነው፣ መንፈስ የሚሞላ ቃል የሚሆነው፣ ከጨለማ የሚያወጣ ትምህርት የሚሆነው የመልእክቱ የስብከቱ ዋና ፍሬ ነገር የኢየሱስ ክርስቶስ ኃይልና መምጣቱ ተስፋ ሲሆን፣ ጴጥሮስ የሚለው እኛ የነገርናችሁ ቃል፣ ስብከት፣ ትምህርት፣ content ኡ፣ ይዘቱ፣ ጭብጡ፣ ዋናው ቁም ነገር ይሄ ነውና ቃሉን ልታስታውሱ ይገባችኋል። እኔ ከሄድኩ በኋላም እንኳ ልታስታውሱ ይገባል። ምክንያቱም የነገርናችሁ ነገር ጭብጡ የኢየሱስ ክርስቶስ መምጣት እንደገና የኃይሉ ታላቅነት ነው። እንደው ምን ይላቸዋል እንዴ? እኛ እኮ የነገርናችሁ በብልሃት የተፈጠረ ተረት ተረት አይደለም። የሰው አእምሮ ጭማቂ የሆነ ነገር፣ ተጨባጭነት የሌለው ተረት ተረት አይደለም። በዛን ዘመን ደግሞ ጣዖት አምላኪዎች የበዙበት ዘመን ነው። ሐሰተኛ አስተማሪዎች የተነሱበት ነው። ሰው ሁሉ ለሰው አእምሮ ጥበብ የሚመስለውን የረቀቀ ነገር የሚፈልግበት ዘመን ነው እና ሰው ሁሉ በቃ የሚስብ ነገር ይፈልጋል። የሚስብ ነገር፣ ወይ ጉድ የሚያሰኝ ነገር ሰው ይፈልጋል። እና በቃ ይሄ ሰው ብዙ ጊዜ የሚጸልይ የሚጾም ሰው ነበረ። ከሰው ጋር እንኳ አይቀላቀልም። ለብቻው የተፈራ የተከበረ ሰው ነበር። ለብቻው በየጫካው በየዱሩ ይኖር የነበረ ሰው ነው እና አንድ ቀን አሳዳጆቹ ቢመጡበት ድንገት ተሰወረባቸው እና ሊያገኙት አልቻሉም። ከዛ ፈልገው በሌላ ጊዜ ደግሞ አገኙት። በዚህ ጊዜ ግን ዋጋ ሊከፍል ስለወደደ እጁን ሰጣቸው እና ወስደው መግደል ብቻ አይደለም ፈጩት፣ አቃጥለው አመዱን ወስደው ሜዳ ላይ በተኑት። እና ያ የበተኑት ነገር ደግሞ ቆይቶ ቆይቶ ምድሩን አለመለመው እና አለመለመው። እዛ ቦታ ላይ የበቀለውን ነገር የዛን ፍጹም ሰው አፈር የበላው ያ ደግሞ ከብቶቹ መፋፋት ጀመሩ። እንደውም አንዲቷ ላም መናገር ጀመረች እና ይሄንን ድንቅ ትናገር ነበር። ይሄ ተረት ነው፣ ዝም ብሎ ተረት ነው፣ የተፈጠረ ነገር ነው። እንደዚህ ማስረዘም ይቻላል። እንደዚህ ማስረዘም ሰው አ ብሎ የሚሰማው ነገር ማድረግ ይቻላል። ጴጥሮስ የሚለው በብልሃት የተፈጠረ ተረት አይደለም። እኛ የምንነግራችሁ እንደዚህ አይነት ተረት አይደለም። እኛ የእርሱን ግርማ አይተን ነው። ክብር ለእግዚአብሔር። የእሱን ግርማ አይተን ነው ስለ ጌታ ስለ ኢየሱስ ክርስቶስ ኃይል የነገርናችሁ፣ ስለ ዳግም መምጣቱ ያወራንላችሁ፣ ያስታወቅናችሁ፣ የሰበክነው፣ ያስተማርነው ነገር ያለው የአይን ምስክሮች ነን። የአይን ምስክሮች ነን። ነበርን እዛ አሉ። ምኑ ነው የነበርከው? ሲመጣ እንዴ ገና ነው፣ እሱ ገና ሊመጣ ነው። እና እንዴት ነው የመምጣቱን ነገር የአይን ምስክር የምትሆነው? ታሪኩ የተጻፈው ማቴዎስ፣ ማርቆስ፣ ሉቃስ ላይ ነው የተጻፈው። በመገለጥ ተራራ ላይ ጌታችን ኢየሱስ ክርስቶስ የሆነውን ነገር ሶስቱ ወንጌላት ነው የሚናገሩት። ሶስቱም ግን ማርቆስ፣ ማቴዎስም ሉቃስም አልነበሩም። እዛ ተራራ ላይ የነበሩት ያዕቆብ፣ ዮሐንስና ጴጥሮስ ናቸው የነበሩት። እና ከነ ጴጥሮስ በሰሙት ነው ማቴዎስና ሉቃስ ማርቆስ የጻፉልን። አሁን ግን ሁለተኛ ጴጥሮስ ላይ የሚናገረው I was there፣ ነበርኩ፣ አይቻለው፣ ሰምቻለው፣ እሱን ነው የማወራው። እንሂድ እስቲ ማቴዎስ ወንጌል ምዕራፍ 16 ጋር እንሂድ። ማቴዎስ ወንጌል ምዕራፍ 16 ቁጥር 27፣ ቁጥር 27፣ የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ስራው ይከፍለዋል። የሰው ልጅ ሲል ማንም ማለቱ ነው? ኢየሱስን። የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለው ወደፊት። ያን ጊዜም ለሁሉም እንደ ስራው ያስረክባል ወደፊት። እውነት እላችኋለሁ የሰው ልጅ በመንግስቱ ሲመጣ እስኪያዩ ድረስ እዚህ ከሚቆሙት ሞትን የማይቀምሱ አንዳንዶች አሉ። ከዛ ምዕራፍ 17 ጋር ሄዱ። ይሄንን የመጽሐፍ ቅዱስ አስተማሪዎች እንደዚህም ይፈታሉ። ስለዚህ የሚፈቱበትን መንገድ እንከተል። ምዕራፍ 17 ቁጥር 1፣ ከ6 ቀን በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙን ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱ እንደ ብርሃን ነጭ ሆነ።
እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን፣ ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ አንዱን ለአንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩ አላቸው። ዓይናቸውን አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም። የሚገርም ነገር ነው። እና ጴጥሮስ ምንድን ነው ያየው? ጌታ የሰው ልጅ በአባቱ ክብር ይመለሳል ብሎ ያላቸውን ነገር ከ6 ቀን በኋላ በተራራ ላይ ሲመለስ የሚሆነውን ቅምሻውን ትንሹን ትንሹን አሳያቸው። ዮሐንስ በራእዩ ጌታ ኢየሱስ ክርስቶስን ራእይ ምዕራፍ 1 ላይ ያየው ልክ ሲያየው ፊቱ እንደ ፀሐይ የሚያበራ ነው አለ። ልክ ጴጥሮስ እንዳየው ማለት ነው። በደመቀ ብርሃን ውስጥ ነው የሚያየው። ዮሐንስ describe የሚያደርግበት ነገር መቋቋም ስላልቻለ እንደ ሞተ ሆንኩ ብሎ ነው ዮሐንስ የሚለው። እነዚህ ልክ ሲያዩ ፊቱ እንደ ፀሐይ አበራ፣ ልብሱ ነጭ ሆነባቸው፣ ተለወጠባቸው፣ መሬት ላይ ተደፉ። ደመና ገባ። ከደመናው ውስጥ የሚገርም ነገር ሰማ ጴጥሮስ። ሰሙ። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት ሲል አባቱ ከላይ ተናገረ፣ አከበረው፣ መሰከረለት፣ ምስጋናን ሰጠው፣ ከፍ አደረገው። በመጨረሻው ቀን በብሉይ ኪዳን ውስጥ የዳኑ ቅዱሳን የእግዚአብሔር ሰዎች፣ እግዚአብሔርን ያመኑ እነዛ የቀድሞዎቹ በእግዚአብሔር ፊት እንደሚሰበሰቡ ያሳይ ዘንድ ለምሳሌ ይሆናል ሙሴ የመጣው። ኤልያስም ደግሞ ሞትን ሳይቀምሱ በሕይወት ሆነው ያሉ የእግዚአብሔርን ሰዎች ለማሳየት ይሆናል። እነዚያም ደግሞ እነ ጴጥሮስ ደግሞ ገና ወደ እምነት ያልመጡትን በእስራኤላውያንን ገና የሚጨመሩትን ሊሆን ይችላል። ትንሽ ሆኖ ሰፊውን ነገር የመጨረሻውን ነገር ሊያሳየው በዛ መገለጥ ተራራ ላይ ጴጥሮስ ያየው ነገር ጉድ ነው። እኛ ወርደን የተናገርነው የኢየሱስ ክርስቶስን ከኃይል ሁሉ የሚበልጥ የእግዚአብሔርን ኃይል መግለጫ የሆነበትን የእግዚአብሔርን ስራ፣ የኢየሱስ ክርስቶስን ዳግም ሲመጣ ያለውን ክብሩን ነው ያየነው፣ የሰማነው፣ የነገርናችሁ። ተረት ተረት በፍጹም አይደለም። ይሄንን ማሰብ፣ ማስታወስ፣ ሁሌ ማሰላሰል አለባችሁ። ስለ ኢየሱስ ክርስቶስ ኃይልና ዳግም መምጣት ነው የነገርናችሁ። እስራኤላውያን በተራራ የመጣላቸውን የመልአኩን ቃል እምቢ ባሉ ጊዜ ፍርድ ከተቀበሉ፣ እንግዲያው አሁን ኢየሱስ ክርስቶስ እግዚአብሔር የሆነው እሱ በተራራ ላይ ወርዶ የተገለጠው የበራው የሆነውን ነገር ነግረናችኋልና ወየው ነው የሚላቸው። አስታውሱ፣ አስቡ። ለምን መሰላችሁ? ምን ለውጥ ያመጣል? አሁን አማኝ ሰው፣ ክርስቲያን ሰው ሁል ጊዜ ስለ ጌታ ኃይል ማሰብ፣ ሁል ጊዜ ጌታ ይመጣል ብሎ ማሰብ ምንድን ነው ከህይወቱ ጋር የሚገናኘው? ምንድን ነው ከኔና ከእናንተ ጋር ህይወት ከዕለት ኑሯችን ጋር የሚገናኘው? ምክንያቱም ማቴዎስ ወንጌል ምዕራፍ 4 ላይ ጌታ ምሳሌ ሰጠ። አንድ ባለቤት ነበረ፣ ለባሪያዎቹ ስራ ሰጣቸውና እሱ ሄደ። እስክመጣ ድረስ ቤተሰቦቼን ጠብቁ፣ መግቡ ብሏቸው አደራ ብሎ ሄደ ይልና አንዱ ግን ከባሪያዎቹ መካከል አንዱ ጌታዬ እስኪመጣ ይዘገያል ብሎ አሰበ። ከዛ በኋላ ምን አደረገ ነው የሚለው? ቤተሰቦቹን እንደፈለገ መላ መላ ይላቸው ጀመር። አንተ በዚህ ውጣ፣ አንተ በዚህ ውጣ፣ እንደፈለገ እንደፈለገ እያደረገ እያሰቃያቸው ቆየ። እውነት እላችኋለሁ ጌታው በመጣ ጊዜ ይህንን ክፉና ያልታመነ ባሪያ እድሉን ከሁለት ይሰነጥቅበታል ብሎ በምሳሌ ማቴዎስ 24 ላይ ይናገራል። አማኝ ሰው ይዘገያል ብሎ ካሰበ ገና ነው፣ ትንሽ ጊዜ አለ፣ እችን ደግሞ አንድ ነገር ላርግባት ብሎ ወደ ራሱ ማሰብ ሲጀምር፣ ወደ ምድር ማሰብ ሲጀምር፣ ይሄ የሰማይ ቤቱ ተስፋው ነገር ርቆ የአሁን ሁሉ ነገር የአሁን የአሁን እዚሁ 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 ያለ ነገር ከሆነ ይበላሻል። ክርስትናው ጣዕም ያለው፣ ዋጋ የሚኖረው፣ የከበረ የሚሆነው፣ በእግዚአብሔር ዘንድ ብድራት ያለው የሚያደርገው፣ በሰው ፊት እንኳ የሚፈራ አንቱ የሚባል የክርስትና ሕይወት የሚኖረው ያንን ተስፋ አስቤ መኖር ስጀምር ነው።
ስለዚህ ቃሉን ልታስቡ ይገባል። ምክንያቱም እኛ የነገርናችሁ ተስፋ ስለ ጌታችን ዳግም መምጣትና ስለ እርሱ ኃይል ስለሆነ፣ ያየነውን የሰማነውን ነገር፣ ክብሩን፣ ምስጋናውን የተቀበለውን ስለሆነ ያወራነው ልትሰሙን ይገባል፣ ልታስታውሱት ይገባል፣ የምነግራችሁን ቃል ልታስቡት ይገባል አላቸው። ጌታ ይርዳን። ሁለተኛ ግን ይህን ቃል አስቡት፣ አስታውሱት፣ በቃ ጎተጉታችኋለሁ እንድትይዙት ብሎ ስለዚህ ቃል የሚናገርበት ቁጥር 19ን እንየው ቶሎ ቶሎ ብለን። እንዲህ ይላል፣ ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን። ምድርም እስኪጠባ ድረስ፣ የንጋት ኮከብ በልባችሁ እስኪወጣ ድረስ፣ ሰው በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ይህን ቃል እየጠነቀቃችሁ መልካም ታደርጋላችሁ። ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን። አዲሱ መደበኛው ትርጉም እንግዲያውስ ትንቢታዊ ቃል ይበልጥ ተረጋግጦልናል ብሎ ይናገራል። ምን ማለት ነው? ከቀደም ተብሎ በነቢያት የተጻፈው ነገር፣ በመዝሙራት የተገለጠው ነገር፣ በሕጉ የተባለው ነገር በሙሉ፣ በመጽሐፍ ውስጥ ያለው ነገር በሙሉ ተረጋግጧል። ጽኑ መሆኑ ተፈትሾ አልፏል። በምን? ኢየሱስ ክርስቶስ በመምጣቱ፣ በኢየሱስ ክርስቶስ በተፈጸመው ነገር፣ በተገለጠው የእግዚአብሔር ስራና ክብር፣ ያ ትንቢት ቃል፣ ያ በመጽሐፍ የምታነቡት ነገር now በጣም sure የሆነ ቃል ነው። እርግጠኛ የሆነ ቃል ነው። እና ስለዚህ በመጽሐፍ የነገርናችሁን ነገር አስታውሱ፣ አትርሱ፣ አሰላስሉ። ምክንያቱም ይሄ በመጽሐፍ ውስጥ የተቀመጠው የትንቢቱ ቃል ጽኑ ነገር ነው። ተፈትሾ ያለፈ ነገር ነው። ተረጋግጦ ያለፈ ነገር ነው። አማኑኤል ተብሎ በትንቢት የሰማችሁትን ነገር አሁን ሆኗል። እርሱ ስጋ ለብሶ ጸጋን ተሞልቶ በመካከላችን አድሮ አይተነዋል። ኢሳይያስ ምዕራፍ 53 ላይ መከራ የሚቀበለው አገልጋይ ባሪያ ሆኖ የቀረበው አይተነዋል። በመስቀል ላይ በሰዎች እጅ ተንከራቶ ተሰቃይቶ ሞቶ አይተነዋል። የሙታን ትንሣኤ በነቢያቱ የተነገረው ሆኖ አይቷል። እሱ ከሙታን በኩር ሆኖ ተነስቶ ተረጋግጧል። ይሄ ቃል በጣም የጸና ነገር ነው። የተፈተሸ ነገር ነው። ያለፈ ነገር ነው። ፍጹም የሆነ ነገር ነው። ጽኑ ነገር ነው። አስታውሱት። ይሄንን ልብ በሉት። እንዳውም ይላቸዋል ጴጥሮስ፣ እንዳውም ሌሊቱ እስኪነጋ እስኪጠባ ድረስ፣ የንጋቱም ኮከብ በልባችሁ እስኪያበራ ድረስ ይላል። ሌሊት የሚለው የአሁኑ ዘመናችን ነው። ሌሊት እስኪጠባ፣ ጌታ እስኪመጣ፣ ነጋ የሚባለው ለአማኞች፣ ለእግዚአብሔር ልጆች፣ ለእግዚአብሔር ሕዝብ ነጋ የሚባለው በት ቀን ይመጣል። አሁን ብዙ ክፉ ወሬ እየሰማችሁ ይዘገንናችኋል። እንግዳው ይነጋል። አሁን የምታዩት ጨለማው ነው። ይነጋል። ጴጥሮስ የሚለው እስኪነጋ ድረስ፣ እስኪጠባ፣ የንጋቱ ኮከብ የናዝሬቱ ኢየሱስ ክርስቶስም ደምቆ በልባችሁ እስኪታይላችሁ እፎይ እስክትሉ ድረስ፣ between now and የሚመጣው ጊዜ፣ በእነዚህ በሁለቱ መካከል ግን ለብርሃን እንደሚጠነቀቅ፣ ለሚበራ መብራት እንደሚጠነቀቅ ሰው ለዚህ ቃል ተጠንቀቁ። አሁን እናንተ አሁን ይሄ የዚህ መብራቱ ድንገት እልም ድርግም ቢል ሁላችሁ የምታደርጉትን ነገር አውቃለሁ። ሴልፎናችሁን ታወጡና ባትሪውን ትለኩሳላችሁ። እና ከዛ በኋላ ለባትሪው ግን በማታ በባትሪው ስትሄዱ፣ በስልኩ ስትሄዱ እንዲህ እንዲህ አትሉም አይደል? ለምንድን ነው የማንለው? ምንም ግንኙነት የለውም። እንግዲያው ጴጥሮስ ሲጽፍ ምን አስቦ ነው? ኩራዝ፣ ሻማ አስቦ ነው። በእነሱ ዘመን ወደ ውጭ ሲወጡ በጨለማ ኩራዝ ለኩሰው ነው የሚወጡት። ሲወጡ ነፋስ አለ እና እሱ እንዳያጠፋባቸው እንደዚህ ይላል። እና እንደዚህ የሚጠነቀቅ ሰው አይኑ የቱ ጋር ነው የሚሆነው? ፋኖሱ ላይ ነው ወይም ደግሞ እንትኑ ላይ፣ ኩራዙ ላይ ነው የሚሆነው፣ ሻማው ላይ ነው የሚሆነው። በትክክል እንዲህ እየተጠነቀቀ ነው የሚሄደው። እና ጴጥሮስ የሚለው አዎ፣ ለተሰጣችሁ ትምህርት፣ ለተሰጣችሁ ምክር፣ ለተሰጣችሁ ተግሳጽ፣ ከእኛ ለሰማችሁት ስለ ኢየሱስ ክርስቶስ መምጣትና ኃይል የተነገራችሁን ያወቃችሁትን ይህንን ነገር እንዲህ ተጠንቅቃችሁ እየታዘዛችሁ፣ እየያዛችሁት፣ እየጸናችሁበት፣ እየተረዳችሁት፣ በእውቀት እያደጋችሁበት በጥንቃቄ ያዙት። እንዲህ ብታረጉ መልካም ታረጋላችሁ፣ ታተርፉበታላችሁ፣ ፍሬ ታገኙበታላችሁ ነው የሚላቸው። እንደዚህ ተጠንቀቁ። ለምን መሰላችሁ? ብዙ ነፋስ አለ፣ በጣም ብዙ ነፋስ አለ። ቃሉን የሚያጠፋ በጣም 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 ብዙ ነፋስ አለ። እንደውም በዚህ ዘመን በጣም የተያዘው ግብግብ ምን መሰላችሁ? ይህንን የእግዚአብሔርን መጽሐፍ፣ ይህንን መጽሐፍ ከንቱ ለማድረግ፣ እንደ ማንኛውም መጽሐፍ ለማድረግ፣ ዋጋ የሌለው ነገር ለማድረግ ብዙ ሰልፍ ነው ያለው። በውጭ ሰልፍ አለ፣ በውስጥ ሰልፍ አለ። ከውስጥ ደግሞ በእግዚአብሔር ቤት አለን የሚሉ ሰዎች አንዳንዱን ነገር ብንቀንሰውስ፣ እንደው ይሄ ጦርነት እኮ የሚያወጣው ነው፣ ድንግል ወልዳለች ምናምን ምናምን፣ ምን አለ ብንተወው ይላሉ። የማያስጡት ነገር የለም።
እዚህ መጽሐፍ ውስጥ ያለው ነገር ዋጋ የሚያስከፍል በሆነ ቁጥር ይህንን የእግዚአብሔርን ቃል ለማጥፋት የማይደረግ ትግል የለም። ጴጥሮስ የሚለው no፣ ቃሉን እኛ የነገርናችሁ ስለ ጌታ መምጣት፣ ስለ ክርስቶስ ኢየሱስ ኃይል የነገርናችሁ ነገር ስለሆነ ልብ በሉት። ደግሞ ይሄ ቃል የተፈተሸ የተረጋገጠ ነገር ስለሆነ ያዙት። ይሄ የተረጋገጠ ነገር ስለሆነ መፈተሻ ነው፣ መፈተሻ ነው። አንድ ትምህርት ሲመጣ፣ አንድ ነፋስ ሲመጣ፣ አንድ ጉዳይ ሲመጣ መፈተሻው ይሄ የጸናው የተረጋገጠው ነው። አሁን ሁላችንም ልብስ ሰፊዎች ብንሆን ሲንጀር ትምህርት ቤት ሄደን ተምረን ማሽኑ ተሰጥቶ ሁላችንም መቀሱን፣ ጨርቁን፣ ምኑን ሁሉን ነገር ይዘን ገብተን ብንቆም ብንቀመጥ ግን ሜትሩ ባይኖረን ችግር ነው የሚሆነው። ለመለካት ችግር ነው የሚሆነው። ጨርቁንም ሰዎቹንም ለመለካት ችግር ነው የሚሆነው። አይ ግድ የለም በቃ አንድ ይበቃናል፣ ለአንድ church አንድ ይበቃናል፣ በቃ የ church ነው ሜትሩን እሱን እያዞርን ደግሞ እሱም ችግር ነው አይመስላችሁ? ሲንጀር ካለኝ የራሴ ሊኖረኝ ያስፈልጋል። ሁሉም የየራሱ መለኪያ ሊኖረው ይገባል። መጽሐፍ ቅዱስ በእጃችን ተሰጥቶ እንድናነበው እግዚአብሔር እያስተማረን ያለው ነፋስ ሲመጣ የሚመስል ነገር ሲመጣ አይ ይሄ አይደለም ማለት እንድንችል ነው። እንዴ በጌታ ያልሆነች ልጅ ሊያገባ ፈልጎ እንዴት ያድርገው? ምክንያቱም መጽሐፍ ቅዱስ ምን ይላል? ያገባ ብርሃን ከጨለማ ጋር ክርስቶስ ደግሞ ከቤልሆር ጋር ምን መጋጠሚያ አለው ስለሚል ይህንን ጥቅስ እንዴት ያድርገው? አልዋጥ ቢለው ሄዶ አንዱን ጠየቀው እና ያ ደግሞ አማካሪው ደግሞ ትዝ አለው አንድ ጥቅስ፣ እንዴ ሆሴ ጋለሞታ እንዲያገባ እግዚአብሔር ነገረው ይላል። Oh boy፣ መለኪያ ያስፈልገናል። በምን እናውቀዋለን? ልክ የሆነና ያልሆነውን በምን እንለየዋለን? መለኪያ ያስፈልግ እና ጴጥሮስ የሚለው የጸና ቃል እዚህ ያለላችሁ፣ የተረጋገጠ ቃል እዚህ ያለ፣ ስለ ኢየሱስ ክርስቶስ የተባለው ነገር በሙሉ ተፈጽሞ ትክክል የሆነ ልባችሁን ልትጥሉበት፣ ልትጣበቁ፣ ልትይዙት የምትችሉት መለኪያ የሚሆናችሁ የማይለዋወጥ ቃል አለላችሁ። እሱን አስቡት፣ እሱን ያዙት ነው የሚላቸው። ሶስተኛ፣ ይህን ቃል የምናስብበት ምክንያት ቃሉ የእግዚአብሔር ቃል ስለሆነ ነው። የማን ነው አልኩት? ቁጥር 20 እና 21 እናንብብና ወደ መጨረሻው እንሄዳለን። ይህን በመጀመሪያ እወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ብሎ ይናገራል። እንዳልኳችሁ እዚህ ጋር ጴጥሮስ ይሄ ቃል የእግዚአብሔር ቃል ነው። ይሄ የእግዚአብሔር ቃል፣ ይሄን በመጀመሪያ እወቁ፣ በመጽሐፍ ያለው ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደለትም። ይሄንን ልብ አድርጉ። ትልቅ ትልቅ ነገር ነው የእግዚአብሔር ቃል። ለዚህ ነው የምንይዘው። እኔ ጋዜጣ አንብቤ ልረሳ እችላለሁ። መብቴ የተጠበቀ ነው። ምንም የሚደርስብኝ ነገር የለም። የምድር ነገስታት የሚያወጡት አዋጅ የአዋጁን ጋዜጣ አለማንበብ ወይም አዋጁን አላቅም ማለት ዋጋ የሚያስከፍል ከሆነ፣ ስለ እግዚአብሔር፣ ስለ ደህንነት፣ ስለ ሰው ልጆች፣ ስለ ዓለሙ ጅማሬና ፍጻሜ የተገለጠልን ይህን ብርሃን እዚህ መጽሐፍ ውስጥ ኖሮ አልቀበልም ማለት ዋጋ የሚያስከፍል ነገር ነው። የእግዚአብሔር ቃል ነው፣ የሰው ቃል አይደለም። ብዙ ሰዎች አንድን ነገር እውነት ነው ብሎ የሚቀበሉበት የሚያጣሩበት መንገዱ popularity ነው። ሰው ሁሉ የሚከተለው ነገር ከሆነ ምንም ችግር የለም፣ ሁሉም ሰው ይከተለዋል። አንዳንድ ጊዜ ለምን እንኳ ሰዎቹ እንደሚከተሉት እስከማያውቁ ድረስ የሰው ብዛቱ ነው እንዲከተሉት የሚያደርጋቸው። እውነተኛው መለኪያ ግን የእግዚአብሔር ቃል ነው። ይሄን ቃል የተጻፈላችሁን የተማራችሁትን የያዛችሁትን ነገር አጥብቃችሁ ያዙ፣ አሳስባችኋለሁ ጴጥሮስ የሚለው የእግዚአብሔር ቃል ስለሆነ ደግሞ የእግዚአብሔር ቃል በብርሃን መስሎታል። ሲበራ ብቻ ነው። የእግዚአብሔር ቃል ማንም ሰው በፈቃዱ አላመጣው፣ ተገልጦ ነው። መገለጥ የሚጠይቅ ነገር ነው። የእግዚአብሔር ቃል ይሄ የምታዩት ነገር በመንፈስ ቅዱስ ተነድተው ነው ጸሐፊዎቹ የጻፉት። ማለትም ማለት ነው በመንፈስ ተነድተው በሚጽፉበት ጊዜ ፈጽሞ አእምሯቸውን ረስተው፣ እኔ ይህንን ገላትያንን ስጽፈው ጳውሎስ እኔ ልሙት ልኑር ልቁም ልቀመጥ እኔ ምንም የማውቀው ነገር የለኝም፣ የት ላይ እንዳለው እንኳ አላውቅም ነበር አይልም። አእምሮውን ያውቃል።
መንፈስ ቅዱስ ግን በእርሱ አድሮ መንፈስ ቅዱስ እየመራው፣ ሐሳቡን እየተቆጣጠረው፣ የእግዚአብሔርን ሐሳብ ተከትሎ በቃላት በሰው ቋንቋ ሊገልጸው እንደሚችል እየረዳው የእግዚአብሔር ሐሳብ የእግዚአብሔር መንፈስ ያለበት መጽሐፍ ነው ነው የሚለን። የእግዚአብሔር ቃል የእግዚአብሔር እስትንፋስ ያለበት የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ለምክር፣ ለበጎ ስራ እንድንበቃ እንደሚጠቅመን ሁሉ ይሄንን ቃል ልብ ብላችሁ ያዙት። አጥብቃችሁ ይሄንን ቃል ያዙት። ለምንድን ነው ጴጥሮስ እንደዚህ የሚላቸው? ምክንያቱም ምዕራፍ 2 ላይ ሐሰተኛ አስተማሪዎች ይነሳሉ። ከእውነተኛው ወንጌል ዘወር የሚያደርጉባቸው፣ ከእውነተኛው ትምህርት ዘወር የሚያደርጉባቸው፣ እውቀት አለ፣ እውቀት እናካፍላችኋለን ብለው ወደ ተሳሳተ፣ ወደ ክርስቶስ ሊያመጣ የማይችል ነገር መንገድ የሚመሩ ስለሚመጡ እሱ ከወዲሁ በጌታ መንፈሳዊ ሕይወት ለማደግ ከፈለጋችሁ፣ ወደ እግዚአብሔር መቅረብ ከፈለጋችሁ፣ ወደ ክርስቶስ መድረስ ከፈለጋችሁ ይኸው የተረጋገጠ የጸና የትንቢት ቃል አለ። የእግዚአብሔር ቃል፣ የእግዚአብሔርን ቃል እሱን አጥብቃችሁ ያዙ። ምዕራፍ 3 ላይ ዘባቾች አሉ ይላቸዋል። ዘባቾቹ መጥተው የት አለ ጌታ የሚመጣው? ዓለም ከተፈጠረ ጀምሮ ይመሻል፣ ይነጋል፣ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ እንደዚሁ ነው። ምን አለ የሚሉ ሰዎች ስለተነሱባቸው ጴጥሮስ የሚለው መድኃኒቱ ቃሉን ጠበቅ አድርጎ መያዝ ነው። ቃሉን ስታስቡ፣ ቃሉን ስታሰላስሉ፣ የተማራችሁትን ልብ ስትሉት ያን ጊዜ ዘባቾች አያሳንፏችሁ፣ ዘባቾች አያሳስቷችሁ። ወገኖች ሆይ፣ ይሄ የከበረ ቃል ነው። የእግዚአብሔር አምላካችን ስም ብሩክ ይሁን። የታመነ ቃል ነው። ምክንያቱም በዚህ ቃል ውስጥ የሰማነው፣ ያነበብነው፣ የተነገረን ነገር ስለ ኢየሱስ ክርስቶስ ኃይል፣ ከኃጢአት ስለሚያድነው ኃይል፣ ከሞት ስለሚያድነው ኃይል፣ ከእግዚአብሔር ጋር ስለሚያስታርቀው ኃይል ነው። ዳግም ስለ መምጣቱ ነው። ለቅዱሳን ስለተሰጠው ተስፋ የምናገኘው በዚህ መጽሐፍ ውስጥ ነው። እግዚአብሔር የተመሰገነ ይሁን። በፍጹም የሰው ስራ ልንሰማ ስላልተስማማችን የእግዚአብሔር ስም ብሩክ ይሁን። የተሰበሰብነው የእግዚአብሔር ልጅ የኢየሱስ ክርስቶስን ስራ ለመስማት፣ ያደረገውን ቸርነት፣ በጎነት ለመስማት ስለተሰበሰብን ጌታን አመሰግናለሁ። ቃሉ የተረጋገጠ ነው። ምንም shaky ground አይደለም። እንዴት ይሆን ብለን እንድንወላውል የሚያደርገን ነገር አይደለም። ምን ይሻላል የምንልበት ነገር አይደለም። ቃሉ ይህንን ቃል የሰማ ሕይወትን ያገኛል። በዚህ ቃል መሰረት ወደ ክርስቶስ የሚመጣ የዘላለምን ሕይወት ያገኛል። ቃሉ የእግዚአብሔር ቃል ነው። አንድ ጊዜ ጌታ ለኤርሚያስ ምን አለው? ኤርሚያስ ምዕራፍ 23 ላይ ምን አለው? ንገራቸው፣ በውኑ ስንዴ ከገለባ ጋር ምን ግንኙነት አለው? ስንዴው ምንድን ነው? የእግዚአብሔር ቃል። ገለባውስ? የእግዚአብሔር ቃል ያይደለው ነገር። ጌታ ከገለባ ይሰውራችሁ። ስንዴ ከገለባ ጋር ምን ግንኙነት አለው? የእኔ ቃል እንደዚህ እንደነጠረው፣ እንደታጠበው፣ እንደጠዳው ስንዴ አይደለም ወይ? ደግሞ ጌታ ምን ይላል እዛው ቦታ ላይ? ቃሌ እንደ እሳት እንደ መዶሻስ አይደለም ወይ ይላቸዋል። ኃይለኛ ነገር ነው። የእግዚአብሔር ቃል እንደ እሳት ነው። ወደ ሰው ልብ ውስጥ ገብቶ ውስጥ ያለውን ነገር መከፋፈል፣ መለያየት፣ መጎርጎር፣ ማውጣት የሚችል ቃል ነው። ጨለማ ውስጥ ያለውን ማብራት የሚችል ቃል ነው። ቃሉ እንደ መዶሻ ነው፣ ያደቃል። እምቢ የሚለውን ልብ ያደቃል። ወገኖች ሆይ፣ የሚመለስ ልብ አድርጎ ይሰብረዋል። የእግዚአብሔር ቃል ብርቱ ነው። ስለዚህ ነው ጴጥሮስ ይሄንን ቃል ተጠንቀቁለት፣ ልክ በጨለማ መብራት ይዞ የሚጠነቀቅ ሰው እንደሚጠነቀቅ ሰው ለዚህ ቃል ተጠንቀቁለት። እግዚአብሔር አምላክ ይርዳን። ምንድን ነው ማድረግ ያለብን? ቃሉን ማንበባችንን መቀጠል አለብን። አሁን ኤፕሪል ወር ውስጥ ሁላችንም ወንጌል እንድናነብ አልነበረ ቀጠሮ የነበረን? ኤፕሪል ስላለቀ አልተፈታንም። አሁንም መቀጠል አለብን ማንበብ። ቃሉን ማሰላሰል ይኖርብናል። ስለ ቃሉ መነጋገር ያስፈልገናል። ብፁዓን ናችሁ እናንተ በእግዚአብሔር ቃል ከባልንጀሮቻችሁ ጋር የምትነጋገሩ፣ በእግዚአብሔር ቃል ከትዳር ጓደኞቻችሁ ጋር የምትነጋገሩ፣ በእግዚአብሔር ቃል ከሰዎች ጋር የምትነጋገሩ እናንተ የተባረካችሁ ሰዎች ናችሁ። ምክንያቱም በቃሉ ውስጥ በረከት ስላለ። ቃሉን ለመጠበቅ ለመታዘዝ የምንጠነቀቅለት የምንይዘው መሆን ይኖርበታል። ይሄ ቃል ወገኖች ሆይ ሁላችንም ብዙ ነገር ልንረሳና ልንተው እንችላለን። በዚህ ቃል ውስጥ ያለውን ግን ስንረሳ የምንከፍለው ዋጋ ብዙ ነው። አጥብቀን ብንይዘውስ? አጥብቀን ብንይዘው፣ በቃ ቃሉን አጥብቀን ብንይዘው፣ ጥብቅ አድርገን የምናነበው እሱን፣ የምንሰማው የምናሰላስለው እሱ፣ የምንኖረው እሱ፣ መተዳደሪያችን እሱ፣ መሰማሪያችን እሱ፣ እሱ አይሆንም ሲል አይሆንም ነው፣ እሱ እሺ ሲል እሺ ነው ብለን አጥብቀን ብንይዘው ፍሬያማ ሕይወት እንኖራለን። ከንቱ ከመሆን እንድናለን። ፍሬቢስ ከመሆን እንድናለን። ዋጋ ብድራት ያለው ሕይወት መኖር እንችላለን።
ወደ እግዚአብሔር መንግሥት በሙላት ትገባላችሁ የተባለው ይሆንልናል። በክርስቶስ መገለጥ የክብሩ ቀን እንደ ታማኝ ልባሙ ባሪያ ጌታውን ደስ እንዳሰኘ ሆነን እንገኛለን። በዚህ ቃል የተሳሳተ ቦታ አትሄዱ። በዚህ ቃል የተሳሳተ ቦታ አትሄዱ። ያቺ GPS ሴትዮዋ ሰውየውን እንደሰማሁት ነው። ሰውየውን አንድ ቦታ አድራሻ ቢነግራት ብላ እየመራችሁ ወደ ቀኝ፣ ወደ ግራ፣ ወደ ቀኝ ብላ ሄዳ ሄዳ ሬሳ መቅበሪያ ቦታ ጋር ስትደርስ "Your destination is to the right" አለችው። እና እሷ ነች እንደሱ የምታረጋችሁ እንጂ በዚህ ቃል ሰው አይጠፋም። በዚህ ቃል ሰው ወደ ቀብር ቦታ አይሄድም። ይህንን ቃል የታመነ ሰው፣ ይህንን ቃል የተቀበለ ሰው፣ በዚህ ቃል ለመኖር ራሱን ሕይወቱን የሰጠ ሰው የዘላለም ሕይወት አለው። ክብር ለእግዚአብሔር ይሁን።